ደግሞስ እንዴት እሷ ስለነሱ አውቃ ትጨነቃለች ብዬ አስባለሁ።
በቃ ገኒ ተረጋጊ። በዛ ላይ ዳጊ ዛሬ እንግዳችን ነው፣ እንድትረብሽን አልፈልግም። እኔ በበኩሌ ወንድሜን የሚናገርብኝ ሰው ደስ አይለኝም።
የኔ ውድ ምን ላድርግሽ?
አሁን እናንተ እንደዚህ የምትሉት እኔ ልታስቀኑኝ ነው አይደል?
ገኒ የኛ እናት።
ሐረግ ድራማ እንግዲህ ሁላችንም እያስደመመን ማለት ነው። በጣም በጉጉት የበለጠ እንድንጠብቀው እያደረገ እየቀጠለ ነው ማለት ነው። ክፍል 49 ተለቋል። እንግዲህ ደግሞ ቀጣይ የምጠብቀው ክፍል 50 ማለት ነው ሊደርስ ነው ማለት ነው። ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? ያለው ፈጣሪ ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ አድርጉኝ። እንዲሁም ነባሮቹ share like እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ ማለት ነው። እና ያው እንግዲህ የሐረግ ድራማ እውነት ለመናገር እጅግ በጣም ኤፉዬና ማለት ነው ናታን አንድ ላይ ስለሆኑ እጅግ በጣም ደስ ብሎኛል ማለት ነው። በጣም ነው ደስ ያለኝ። እንግዲህ ቤዛና ሉሊት በጣም የሌለ ነገር ሆነዋል ማለት ነው። ሲጠጡ ምናምን ነገር ነበር። እንግዲህ ያው አንድ ላይ ለክፋታቸው አንድ ላይ ሆነዋል በሚያስገርም ሁኔታ ማለት ነው። ቤዛ ግን እንዴት እንደዚያ ልትሆን ቻለች? በቃ ይብን ራሱ አንድ ላይ የራሱ ያደሩ አልመሰላትም ማለት ነው። አንድ ላይ እንዳያደሩት ምናምን ብላ ጓ ብላ ነበር ማለት ነው። እንግዲህ አስቡት። እና ስለ ራሷ ስለ ውበቷ ምናምን እኔ እንዴት ከሷ በምናንሽ ነው አላምርም ወይ እያለች ስትናገር ነበር። እውነት ለመናገር ያው እንግዲህ ኤፉና ናታን ስለ ሁኔታው እያወሩ ነበር ማለት ነው። ከዚህ በኋላ እንደ ድሮዋችን በትሁትነታችን መቀጠል መቻል የለብንም ብሎ ናታን እንትን ብሏታል ማለት ነው እፉዬ። እና ደግሞ በባለፈው ማለት ነው ያፌት ያስፈረማት ወረቀት ይህ ምን እንደሆነ ራሱ ናታን አላወቀም ነበር እና ጠየቃተኝ። ምንም ወሬ አትቀይሪ፣ የጠየኩሽን ጥያቄ መልሽልኝ ብሏት ነበር ለይፉ ማለት ነው። እና የጋብቻ ወረቀት እንደሆነ ነገረችው። ይህን ሲሰማ ደግሞ ሄጂ አሁኑኑ እገለዋለሁ፣ ባንቺና በፊቴ የመጣኔ ዝም አልለውም አሳየዋለሁ ብሎ ሊሄድ ሊነሳ ሲል መታ እንደገና አረጋጋችው። አንተ ሄድክ ማለት እኛም ተከትለንህ መጣን፣ እኛም አደጋ ላይ ወደቅነ ማለት ነው። ስለዚህ እባክህን ወንድሜ አርፈ ተቀመጥ ብለዋለች ማለት ነው። ሌላው ደግሞ እንግዲህ አዲስ ነገሩ ቢኒ ደግሞ ያፌት ጋር ሄዶ ነበር ማለት ነው። አርፈ ተቀመጥ በማለት ናታን በብዙ መከራዎች ያሳለፈ ልጅ ነው። እንደኛ እንኳን አይደለም። ከዛ እንደዚያ ሲለው ያፌት እንደውም ምን ጎሎበት እሱ የሀብታም ልጅ አይደለ ወይ በማለት አረ የእኛን ያክል ህይወት እንኳን አልኖረም። አባቱ በጣም በአሰቃቂ ሁኔታ ነው ያሳደገው። ጨለማ ቤት እየዘጋበት ያደገ ምስኪን ልጅ ነው። ምን ማድረግ እንዳለበት እንኳን አያውቅም። ስለዚህ ከኤፍራታና ከናታን ጋር ያለን ችግር አቁም በማለት እንግዲህ ለያፌት ነግሮታል። ካላቁምህ ግን እኔ የማደርገውን አውቃለሁ፣ ከአንተ በላይ አውሬ መሆን እችላለሁ በማለት እንግዲህ አስጠንቅቆታል ማለት ነው። በተለይ ደግሞ ገኒ በጣም እጅግ በጣም ደስ ብሏታል። ናታልና እፉን አብረው አድረው ስላየቻቸው በጣም እጅግ በጣም ደስ ብሏታል። በደስታም አልቅሳለች ማለት ነው። እንዲሁም ደግሞ ዳጊ መጥቶ ነበር። ዳጊ መጥቶ ነበር ከእነሱ ጋር ከኤፉዬ ጋር ማለት ነው። እንግዲህ ያው የቀራቸው ምንድን ነው ታውቃላችሁ? በቃ ገኒ የኤፍራታ እናት መሆኗን ያው ያልተናገረችው ጺም ታውቃለች፣ ናታንም ያውቃሉ፣ ሁላቸውም ያውቃሉ ማለት ነው። ያላወቁት እንግዲህ ቤዛ፣ ሉሊት፣ ኤፉዬ ነው ያላወቀችው ማለት ነው። እና ገኒ በጣም በደስታ አልቅሳለች እንደምታያቸው ማለት ነው። ሁለት ልጆቿን እቅፍ አድርጋ እነሱም እናታችን እያሉ እየጠሯት እጅግ በጣም ደስ ብሏታል ማለት ነው። እና ልትነግራት ነበር በነገራችን ላይ ማለት ነው ገኒ እና ገኒ ልትነግራት ነበር ለኤፉዬ እናቷ መሆኗን በቃ ልንገራት ብላ አስባ ነበር። ግን ከዚህ ሁሉ ደስታዋን ደግሞ እኔ ማበላሸት አልፈልግም፣ ደስ እንዳላት እንዳያት ነው የምፈልገው እንጂ የእሷን እንባ ማየትም አልፈልግም ብላለች ማለት ነው። ስለዚህ ሌላ ጊዜ እነግራታለሁ በማለት እንግዲህ ገኒ የእፉዬ እናት መሆኗን አልነገረቻትም ማለት ነው። በቀጣይ እንግዲህ የምታውቂ ይመስለኛል። በነገራችን ላይ ማለት ነው ያፌት ምን ሊሰራ ይችላል፣ ቤዛስ ወደፊት ምን ታስባለች የሚለውን እንግዲህ አብረን የምናይ ይሆናል። ስለነበረን ቆይታ አመሰግናለሁ።